ሰላም ተመልካቾቻችን፣ እንደምን አላችሁ? በዶንኪ ቲዩብ በጣም ተወዳጅ ከሆኑት ፕሮግራሞቻችን መካከል አንዱ ጀግና መፍጠር ነው። በጀግና መፍጠር ዛሬ እንግዲህ ለሶስተኛ ሴት ነው የምትሆነው የዛሬዋ እንግዳችን። ከዚህ በፊት አልማዝ ኃይሌን፣ ሙዳይን ከሙዳይ በጎ አድራጎት ድርጅት አቅርበናል። አሁን ደግሞ ከኪነ ጥበቡ ዓለም እጅግ እጅግ በጣም በርካታ ስራዎችን የሰራች፣ በስራዎቿ ኢትዮጵያን ከጫፍ እስከ ጫፍ የደረሰች ማለት ይቻላል። ምክንያቱም በተለይ በሬዲዮ ከዚህ በፊት ይተላለፉ በነበሩት ድራማዎች ክፍለ ሀገርም ገጠርም ከተማም የትም ሆነን የምናውቀው ስም ነው የዚች እንስት ስም። እኔም ደግሞ ተቀጥሬ በሰራሁበት በየኛ ፕሮጀክት ጭምር ከመጀመሪያ ጀምሮ የየኛን ድራማ በመጻፍና በመጽሐፍ ድርሰትም የምናውቀው ስም ነው ይሄ ስም። ብዙ ጊዜ ሬዲዮና መጽሐፍ ላይ የምናውቃቸውን ሰዎች ፊታቸውን አናውቀውም እና እኔም የሚገርማችሁ ነገር አብሬያት እየሰራሁ ሁሉ እሷ መሆኗን ሳላቅ ብዙ ዘመን አሳልፌያለሁ። ለዛሬ በጣም ከሚገራርሙ የህይወት ተሞክሮዎችና ስራዎቿ ጋር የጋበዝንላችሁ እንግዳ ሰዓዳ መሐመድን ነው። በጭብጨባ ተቀበሉ። ሰዓድዬ፣ እንኳን ደህና መጣሽ ወደ ዶንኪ ቲዩብ።
እንኳን ደህና ቆያችሁኝ።
እጅግ በጣም በጣም ነው የማከብርሽና የምወድሽ። እሾሃማ ወርቅ ሲተረክ ደራሲ ሰዓዳ መሐመድ ሲል ደጀኔ ጥላሁን ነው ድምፁ፣ አቅራቢው። አዎ፣ ሰዓዳ መሐመድ ይላል መጀመሪያ ገና ሲጀምር ሲያልቅም እና ያንን ስም ስሰማው ነው እኔ ያደግኩት። በጣም የሚገርም ትረካ ነው እሾሃማ ወርቅ። በተለይ እሾሃማ ወርቅ ወደ አረብ ሀገር በስደት የሚደረግን ህይወት የሚተርክ መጽሐፍ ነው። ከዛ ደግሞ የቀን ቅኝት ድራማ አለ። በጣም ብዙ በርካታ ስራዎች አሉ። ግን አንቺ መሆንሽን እኔ በቅርቡ ነው ያወቅኩት፣ እውነቱን ለመናገር ማለት ነው። እና እኔ ብቻ ነኝ ወይስ ብዙ ሰው ይሸወዳል እንደዚህ ማለት አጠገብሽ ሆኖ ሳያቅ ያን ነገር ሲያወራ አጋጥሞሽ ያውቃል?
አዎ ያጋጥመኛል ብዙ ጊዜ። አሁን እኔ ስለማልታይ ብዙ ጊዜ ሰዎች ሰዓዳ መሆኔን ሲያውቁ ነው የሚደነግጡት። አብረውኝ ይቆዩና ልክ አንተ እንዳልከው ያጋጥመኛል ብዙ ጊዜ።
የሚገርም ነው። ወደ ኋላ ወስጄሽ ወደ ልጅነት ልመልስሽ። በልጅነትሽ ወደዚህ የሚያቀርብ አስተዳደግ ነው ያደግሽው? ባህሪሽ ምን አይነት ነበር? ጨዋታዎችሽ፣ ጓደኞችሽ እነማን ነበሩ?
የመጀመሪያ ደረጃ ትምህርቴን ሰፈረ ሰላም የሚባል እዛው ሰፈራችን ውስጥ የነበረ የህዝብ ትምህርት ቤት ነበር። ከዛ ከአምስተኛ ክፍል በኋላ ነው ወደ አወሊያ የሄድኩት። ቤተሰብ የበዛበት ቤት ውስጥ ነው ያደግኩት። በጣም ብዙ ቤተሰብ ነበር እኛ ቤት ውስጥ። የሚያነቡ ሰዎች ነበሩ። በዛ ወቅት የራሽያ መጽሐፎች ይተረጎሙ ነበር እና እኔ አምስተኛ ክፍል ተማሪ ሆኜ እናት የሚለው መጽሐፍ እጄ ገባና አነበብኩት። ዝም ብዬ ማንበብ ስለፈለኩ ነው፣ ግን አልገባኝም።
እሺ።
ከዛ እንደገና ሰባተኛ ክፍል ስደርስ አነበብኩት። አለ አሁንም።
ደገምሽው፣ ገረምሽው ማለት።
አዎ፣ እንደገና አሁንም ዘጠነኛ ክፍል
እንዴ!
ምክንያቱም አልገባኝም ነበር በቃ። እና እንዲገባኝ በጣም ሞከርኩ። ልክ ዘጠነኛ ክፍል ግን ስደርስ ገባኝ። እና ከአምስተኛ ክፍል ጀምሮ ያው ቤት ውስጥ የእናቴ ወንድሞች ነበሩ፣ የአባቴ ወንድሞች፣ እህቶችም ነበሩኝ፣ ትልልቅ ወንድሞች፣ እና እነሱ የሚያነቡትን ከስር ከስር እየወሰድኩኝ አነብ ነበር። በአብዛኛው በጣም የሚመስጡኝ የራሽያ መጽሐፎች ናቸው። ምንድነው እዛ ውስጥ ማገኘው ልክ የእኛን ማህበረሰብ የሚመስል ህብረተሰብ ነበር። አኗኗራቸው፣ አነጋገራቸው፣ ሁሉ ነገራቸው እኛን ይመስላል። እና ይመስለኛል እኔ ተጽዕኖ ያሳደሩብኝ የዛኔ ያነበብኳቸው መጽሐፍቶች ናቸው።
ትክክል ነሽ።
ብዙ ቤተሰብም የነበረበት ቤት ውስጥ ማደጌ ነው።
እንደውም እኔም ኢትዮጵያ ሬዲዮ ላይ በአብዛኛው ሲተረኩ የራሽያ መጽሐፍ ትዝ ይለኛል። እነ ዶስቶቭስኪ፣ እነ ቪክቶር ሁጎ፣ አንቷን ቼኮቭ ምናምን እየተባለ እስካሁን ድረስ እነዚህ ስሞች አሉ በውስጤ እነ ደጀኔ ጥላሁን ሲተርኳቸው። እንዳልሽውም ደግሞ በትክክል ከኛ ማህበረሰብ ጋር በቃ ድህነቱ፣ struggle ኡ ምናምን በጣም ኢትዮጵያ ውስጥ ያለ ነገር ነው የሚመስለው። ትርጉሞቹም በጣም አሪፍ ነበሩ። እንግዲህ አሁን ከልጅነትሽ ነው መጽሐፍ ማንበብ የጀመርሽው ማለት እንግዲህ ልጅ እያለሽ ራሱ ትልቅ ሰው ትልቅ ሰው ያጫውትሽ ነበር ማለት ነው።
ይመስለኛል።
ከእኩዮችሽ ጋር ግን ጭቃ የማቡካት፣ የመጫወት፣ የመሯሯጥ፣ እንደው ድብብቆሹ ምናምን ነገር እሱስ አለ ወይስ?
አዎ በጣም፣ እሱ በጣም ተጫውቻለሁ። በጣም፣ ምክንያቱም የአንድ አካባቢ ልጆች ነበር፣ ጓደኛሞች ራሱ የነበር ነው። እና ግን ያው ሁልጊዜ ለምሳሌ የሆነ ነገር ሲቸግራቸው ጓደኞቼ እኔን ነበር የሚያማክሩት።
አማካሪ።
እና አሁን አንድ አሜሪካ ሀገር ያለች ጓደኛ አለች፣ ልክ እንደኔ የምታነብ፣ እና እንከራከር ነበር ብዙ ጊዜ ባነበብነው መጽሐፍ። እና በቃ ደስ የሚል ጊዜ ነበር ልጅነቴ።
በጣም ነው ደስ የሚለው።
እንጫወታለን፣ እንደ ትልቅ ሰው ያነበብነው መጽሐፍ እናወራ፣ እንዋዋሳለን።
በነገራችን ላይ የዶንኪ ቲዩብ ስፖንሰር ቶፕ ውሃ ነው እና ውሃ እንግዲህ መቼስ የውሃን ጥቅም እንደ አዲስ ማውራት መቼም ለቀባሪ ማርዳት ነው የሚሆነው ለሰው ልጅና እየጠጣን ውሃችንን። የእኛ የሬዲዮ ድራማ ገጠር ነው ታሪኩ፣ መቼቱ ገጠር ነው፣ ቃላቱ ገጠር ናቸው። እያንዳንዷ ግጭቷ ምኗ ገጠር ነች። እና ከየት ነው የመጣው? አዲስ አበባ አድገሽ እንዴት ነው እዛ የተሻገርሽው?
እንዳልኩ ብዙ ቤተሰብ ነበረ እኛ ቤት የነበረው። ከገጠር ብዙ የሚመጡ ሰዎች አሉ። ጓደኞቼም ቤት ውስጥ እንደዚሁ ሰዎች ይመጣሉ፣ ጎረቤቶቻችን አሉ። ከዛ በኋላ ደግሞ ወደ ስራው ዓለም ከገባሁ በኋላ ወደ ገጠሮች አካባቢ ሄድ ነበር በስራዎች ምክንያት። ለምሳሌ አሁን Population Media ስሰራ መጀመሪያ story ከመጻፋችን በፊት ወደ ማህበረሰቡ ነው የምንወጣው። ወደ ገጠር እንሄዳለን። የህብረተሰቡን አኗኗር የምንሰራቸውን issue ዎች ይዘን ሄደን በዛ ዙሪያ ከህብረተሰቡ ጋር እንትን እንላለን፣ እናወራለን። የእኛም የነበረው ልምድ ያ ነበር።
አዎ ትክክል ነሽ።
እና ብዙም ሩቅ አይደለሁም ገጠር ላለው ማህበረሰብ።
የሚገርም ነው። በልጅነትሽ ራሱ አሁን ከገጠር የሚመጣ እንግዳ ሳታቂው የሆነ input እየሰጠሽ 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 ነው የሚሄደው። አወሊያ ትምህርት ቤት ነው የተማርኩት ብለሽኛል እና አወሊያ ትምህርት ቤት ሲባል ምን ማለት ነው? ለየት የሚያደርገው ከመደበኛው ምስራቅ ጮራ ከጠመንጃ ያዥ ከምናምን ለየት የሚያደርገው ምንድን ነው? እና እዛስ ምን የተለየ እውቀት አገኘሁ ትያለሽ?
ብዙም የተለየ ነገር የለውም። ግን ምንድን ነው እዛ የሃይማኖት ትምህርት አለ። ከዛ ደግሞ የአረብኛ ትምህርት አለ። ከዛ ውጭ ሌላ ትምህርት ቤት ያሉ ትምህርቶች በሙሉ አሉ።
አውሊያ እስከ ስንት ነው ትምህርቱ?
እስከ 12 ነው የጨረስኩት።
እስከ 12 አለ?
አዎ።
Wow። 12 እንደጨረስሽ ወደ ስራው አለም ሄድሽ። ወዴት ሄድሽ ከዛ በኋላ?
ከዛ ኮሜርስ ገባው። ከዛ ደግሞ ኮሜርስን አቋረጥኩኝና የጋዜጠኝነት ስልጠና ወሰድኩ። ከዛ ነው ወደ ስራ የገባሁት።
እንግዲህ ጋዜጠኝነት በጣም የተከበረ እና የሚወደድ ሙያ ነው። በዛ ላይ ደግሞ የጻፍሽው ጽሁፍ ጋዜጣ ላይ ወጥቶልሽ ስታዩ በጣም ነው ደስ የሚለው። እዚህ ሙያ ውስጥ ሆነሽ አረብ ሀገርን ማሰብ አይከብድም?
አዎ፣ ሙሉ ለሙሉ አልገባሁም። እንዳወጣው ዝም ብሎ ጽሁፎች፣ አንዳንድ ጽሁፎች የተለያዩ ጋዜጦች ላይ ማቅረብ ምናምን ነው የነበረው። 6 ወር ቆየሁ። በቃ መስራት አልፈልግም አልኩ። ምክንያቱም ልክ አንድ ሰው ቤት ስታርፍ ሴቶች አሉ እዛ ቤት የሚመጡና የሚያርፉ በሳምንት አንድ ቀን ሐሙስና አርብ። ከዛ የነሱ ብዙ ታሪኮች አሉ ትሰማለህ። እነዛ ታሪኮች ውስጥ ነው የገቡት። ምክንያቱም በቃ አሁን እነሱ የሚያወሩት ታሪክ ውስጥ ዘልቃለሁ ወይ የኔ ጥያቄ። ከዛ ያው ልጅነትም አለ፣ እኔ አልፈልግም ብዬ መጣሁ። ግን የሚገርም ተመልሼ ሄድኩ።
ታሪኩ ጥሞሽ ነው ወይስ ምንድን ነው?
አይ በቃ መጣሁ። ስመጣ ደግሞ በጓደኞቼ ተበታትነዋል፣ ሁሉም በየእንትኑ ገብቷል እና ብቸኝነት ተሰማኝ። ለምን እንደገና አልሄድም ብዬ ሄድኩ። ሄድኩኝ። የዛኔ ወደ አንድ አመት ከ3 ወር ቆየሁ። ግን አሁንም አልሰራሁም። ቆየሁ።
አንድ አመት ከ3 ወር ታዲያ ቁጭ ብለሽ?
አዎ። ምክንያቱም የዛን ወቅት ላይ በጣም አስቸጋሪ ሁኔታ ነበረ። እዛ ሳውዲ አረቢያ ውስጥ ስደተኞች እንዲወጡ ይፈለግ ነበር። ያው እኔ ደግሞ መኖሪያ ፈቃድ የለኝም። እንግዲህ ከዘመድ ዘመድ ጓደኛ ጋር ምናምን እያልኩ ቆየሁና በቃ እንደተመለስኩኝ ቀጥታ ወደ ጋዜጠኝነት ስነ ጽሁፍ ስራ ነው የገባሁት።
ለምሳሌ የመጀመሪያ አካባቢ even ሬዲዮ ላይ ድራማ ለማቅረብ chance ኡ እንዴት አገኘሽ? ከዛ ምን አይነት ድራማ ጻፍሽ?
እንዴት መሰለህ እንትኑን ያገኘሁት፣ ቴዎድሮስ መንግስቱ የሚባል ነፍሱን ይማረው እንደዚህ ሬዲዮ ላይ ይጽፍ የነበረ ልጅ እና የደብረ ዘይት ልጅ ነበር። በአጋጣሚ ጋዜጣ ላይ ጽሁፍ ምናምን ሳቀርብ እንደዚህ በፊት የማውቃቸው እንግዲህ ትቻቸው የሄድኩት እነሱ ላይ አንዳንድ ጋዜጣ ሳቀርብ ነው የተዋወቅ ነው። እሱ ለምን ሬዲዮ ላይ ጭውውት አትጽፊም አለኝ። ከዛ መጀመሪያ ወጣቶች ላይ ቅዳሜ ሆኖ ከምሳ ሰዓት በፊት የወጣቶች ፕሮግራም ነበር። እዛ ላይ ጭውውት ምናምን አቀርብ ነበረ። ጓደኞችም ነበሩን አብረን የምንሰራ። ከዛ በኋላ አየሁትና ጓደኞቼ ምን አሉኝ፣ እንዴ አንቺ እኮ አቅም አለሽ፣ ለምንድን ነው ድራማ ማጽፊው ከሰዓት ለቅዳሜ ከሰዓት? የእውነት እኔ ያልፍልኛል ብዬ አላሰብኩም። የመጀመሪያ የጻፍኳት ጥልፍልፎሽ የምትባል አራት ክፍል ያላት ድራማ ነች። ወሰድኩና ለዳንኤል አያሌው ሰጠሁት። የመዝናኛ ክፍል ኃላፊ እሱ ነበር። እንግዲህ በቃ እኔ ያው አይሆንም ይለኛል ብዬ ነበር የምጠብቀው፣ ወይም ደግሞ ጠርቶ ይሄንን አስተካኪ ይባላለሁ ብዬ ነበር የጠበቅኩት።
የመጀመሪያ ስለሆነ።
አዎ፣ ምክንያቱም ከባድ ነበር የዛኔ መዝናኛ ላይ ድራማ ማቅረብ በጣም ከባድ እና ኃይሉ ጸጋዬ ምናምን የሚያቀርቡ
በጣም የሚተውኑት ራሱ ታዋቂ ተዋናዮች ናቸው።
ከባድ ሰዎች ናቸው የነበረው። ከእነሱ ጋር መሰለፍ ራሱ ትንሽ
አዎ ከባድ ሚዛን ነው።
እና ሰጠሁት። ወዲያው በሳምንቱ ደውሎልኝ character ኦች መድቤያለሁ፣ የሚቀጥለው ሳምንት ይቀረጻል ያለኝ። አላመንኩም።
እሺ፣ በጣም ደስ የሚለው።
እና በቃ ልክ የሚቀረጽበት ቀን ሄድኩኝ። እነ መስታወት አራጋው፣
የመጀመሪያ ድራማሽን አስበሽዋል? መስታወት አራጋው ስትሰራ?
በአንድ የከፈልኩኝ ማለት ነው። ከዛ በቃ ቤት የሆነ ማለት ይችላል።
ስንት ከፈሉሽ?
በደቂቃ 5 ብር ነበር የሚከፈለው። የዛኔ 5 ብር ቀልድ እንዳይመስል።
እንዴ በጣም ብዙ ነው።
እና ያው 30 ደቂቃ የአንድ ሳምንት፣ የአራት ሳምንት ሲሆን ደግሞ ወደ 120 ደቂቃ አካባቢ፣ ወደ 120 ነው ወደ 240 ደቂቃ አካባቢ ይሄዳል። በ5 ብር ታስቦ ይሰጣል።
120 በ5 ወዲያው ሂሳብ ትሰራለሽ። 600 ምናምን ብር ማለት ነው።
አዎ እንደዛ አካባቢ ይሰጣል።
ወይ መሬት ገዛሽ?
አይ ምን
የሚገርም ነው።
እና ጥሩ ነበር። በቃ ደስ እያለኝ የሰራሁበት ቦታ አንድ እሱ ነው።
እሺ ስንት ጊዜ ሰራሽ?
ኢትዮጵያ ሬዲዮ።
አሁን እንደዚህ የቅዳሜ
ወደ አምስት ድራማዎች ሰራሁ።
Wow ተከታታይ ማለት ነው።
አራት ክፍል ያላቸው።
እኔ ዩኒቨርሲቲ እያለን ትዝ ይለኛል የመጀመሪያ ስራሽ ሚዲያ ላይ መቅረቡ በራሱ ትልቅ ነገር ነው። ግን አንቺ እድለኛ ነሽ፣ በ famous ሰዎች ተሰርቶ ተከፍሎሽ ደህና ብር። የሚገርም ነው።
ደስ ይላል።
So ሬዲዮ ላይ አንድ አምስት ክፍል ድራማዎች ሰራሽ።
አምስት የተለያዩ ያላቸው ድራማዎች ሰራሁኝ።
አምስት የተለያዩ ይቅርታ እሺ።
ከዛ የጋዜጠኝነት ስንማር የምረቃ መጽሔት አዘጋጅተን ነበርና እዛ ላይ አንድ short story ነገር ጽፌ ነበር ስለ አረብ ሀገር የሚያወራ።
እሺ።
እና በአጋጣሚ አብሮኝ የተማረ ሙልጌታ የሚባል ሰው ነበር እዛ ጋዜጠኝነት ስንማር። አንድ ቀን ደወለልኝ እና አይ አበራ ለማ ሊያገኝሽ ይፈልጋል አለኝ። ሄድኩኝ።
እሺ።
እዚህ ፖስታ ቤት አካባቢ፣ ትልቁ ፖስታ ቤት። አይ እኔ የጠራሁሽ እዚህ ምረቃ መጽሔት ላይ ያወጣሽው short story አይቼ ነው እና ለምንድን ነው መጽሐፍ ማታደርጊው? ስለ አረብ ሀገር ነው የሚያወራው። ለምንድን ነው መጽሐፍ ማታደርጊው አለ።
እሺ።
እሺ ምናምን ብዬ ያው እኔ ግን አደርገዋለሁ ብዬ አላሰብኩም። የመጣው ግን እየቆየሁ እየቆየሁ ሳስብ ለምንድን ነው የማይሆነው?
እሺ።
ምክንያቱም ከዛ በኋላ ሄጄ ያየኋቸው ታሪኮች ስላሉ መሆን ይችላል አልኩኝና እሱን መጽሐፍ ጀመርኩ።
ምን ያህል ጊዜ ፈጀብሽ?
አንድ አመት ምናምን አካባቢ።
አሁን እንግዲህ ደራሲ ሆነሽ መጽሐፍን ስታስቢ ሁሌ አንዱ ጥያቄ የኢኮኖሚ ጥያቄ፣ ማሳተሚያው ከየት ይመጣል ነው። አንቺ ማሳተሚያው ነበረሽ ስትጽፊው ወይስ ምን አስበሽ ነው?
የዛን ጊዜ ሜጋ ነበረ። ሜጋ ስራዎችን እየተቀበለ ያሳትም ነበር።
እሺ።
እና ሰርቼ ከጨረስኩት በኋላ ቴዎድሮስ መንግስቱ የሚባለው ወደ ሬዲዮ የወሰደኝ ለሜጋ እንወስደውም የሚል ሀሳብ መጣ።
እሺ።
ሄደን እና ለእቁባይ በርሄ ሰጠን።
እሺ።
ከዛ እቁባይ ለመሐመድ አሊ ሰጠው። የወይራ ስር ነው የጻፈው መሐመድ አሊ ማለት ነው።
እሺ።
ከዛ በቃ እንደውልሻለን ተባልኩ። በ2 ወሩ ተደወለልኝ።
እሺ።
ሲሄድ በቃ ተቀብለነዋል፣ ግን አንዳንድ ነገሮችን ያው አርታኢ ስላለው ለእሱ እንሰጥና እሱ ያስተካክለዋል ተባለ። ለመሐመድ አሊ ተሰጠ። እሱ አስተካከለው። ከዛ በአጋጣሚ ደግሞ መሐመድ አሊ ወጣና ሌላ አንድ ሰው አርትኦቱን ሰራ። ከዛ ታተመ።
በምን ያህል ጊዜ ውስጥ ታተመ?
6 ወር ምናምን አካባቢ።
በሰጠሻቸው? እሺ። ዋጋ ተስማምታችሁ ነው ወይስ ሲሸጥ ነው የሚከፈልሽ? እንዴት ነው?
በ5,000 ብር ነው የሸጥኩላቸው።
እሺ።
ቅድሚያ ክፍያ 2500 ብር ወሰድኩ። ከዛ በኋላ ልክ ታትሞ ሲያልቅ ደግሞ ቀሪውን ክፍያ ወሰድኩ።
ለአእምሮ የፈጠራ ውጤትሽ ሰዎች ከፍለውሽ አትመውት ሲያወጡልሽ ይሄ በጣም ደስ ይላል አይደል?
በጣም።
የመጀመሪያ መጽሐፍሽም እንደመሆኑ አሁን እንግዲህ አንቺ እንደ መጀመሪያ መጽሐፍ expect የምታደርጊው አለ፣ ምን ያህል ሰው ያነብልኛል፣ ሰው ይወደዋል ምናምን። በኋላ ግን በተለይ ከተተረከ በኋላ በመላ ኢትዮጵያ ሰው ጋር ደርሶ የመጣ reaction አለ። አንቺ የጠበቅሽውና በኋላ ታትሞ ሲወጣ ያገኘሽው ምላሽ እንዴት ነበር?
ያልጠበቅኩት ነው በእውነት ለመናገር።
አይደል?
አዎ፣ ምክንያቱም እኔ እንደዚህ አንደኛ ይተረካልን ብዬ አላሰብኩም።
እሺ።
እንደወጣ ወዲያው በአጭር ጊዜ ውስጥ ነው የተተረከው።
አዎ አይደለ? አዎ።
በአጭር ጊዜ ውስጥ ነው የተተረከው። በጣም ብዙ ደብዳቤዎች መጥተውልኛል።
እውነት?
አዎ፣ ከጫፍ እስከ ጫፍ ድረስ በቃ እንደዚህ አዳምጬዋለሁ፣ ያንቺን እንትን ድርሰት ሰምቼ ከአረብ ሀገር ቀረው የሚሉ ሴቶች ብዙ የጻፉ ልጆች አሉ።
Wow እንዴት ደስ ይላል።
እና በቃ ልክ ፖስታ ቤት ሲሄድ ሁልጊዜ ስለ ሸዋማ ወርቅ የተላከ እንትን ነበር ማገኘው በዛ ወቅት።
ይገርማል።
ትረካው እስኪጠናቀቅ ድረስ በጣም ብዙ ደብዳቤዎች አግኝቻለሁ።
መጽሐፉ ላይ ነው የፖስታ አድራሻሽ ያለው?
ጽጌሬዳ የሚባል መጽሔት ላይ interview ሰጠሁና እንደው ፖስታ ቁጥርሽን ሲለኝ ጋዜጠኛው እዛ ሰጠሁትና ተለጠፈ። ከዛ ላይ እየወሰዱ በጣም ብዙ ሰዎች ጻፉልኝ።
አቤት እንደው እንዴት ደስ እንደሚል።
አዎ፣ በጣም ደስ
አሁን ቢሆን ያው ስልክ ነው፣ ግን ጊዜ ወስዶ ሰው ፖስታ ጽፎ ሄዶ ፖስታ ቤት አስገብቶ ከዛ
በጣም ደስ ይላል እና ከማይጠበቁ ቦታዎች በቃ ነበረ የሚጻፍልኝ።
እንዳልኩሽ ነው። በተለይ ሬዲዮ በጣም ኃይለኛ ነው።
ኢትዮጵያ ውስጥ ከጫፍ እስከ ጫፍ የደረሰ ትረካ ነበር። በጣም ልብ አንጠልጣይ ነበረ። አሁን ሬዲዮ በመላ ኢትዮጵያ ሰዓዳ መሐመድ የሚለውን ስም በጣም ዝነኛ አረገው በእሾሃማ ወርቅ የተነሳ። በኋላ ሬዲዮ አልለቀቀሽም። በጣም ትልቁና ብዙዎቻችንን ያሳደገን የቀን ቅኝት የሚባል ድራማ አለ። እሱ እድል እንዴት ነው የመጣው? በመሀል ምን ያህል gap ነበረስ?
ለምሳሌ ቀን ቅኝት፣ ማለዳና መንታ መንገድ የሚባሉ ሶስት ድራማዎች እኔ ያልተሳተፍኩባቸው ናቸው።
ቀጥሎ የመጣው
ከዛ በኋላ ነው እኔ እነ ስብራት ሲጀመሩ ነው የገባሁት።
Population Media Center ከቀን ቅኝት ሌላ ብዙ ተከታታይ ድራማዎች ሰርቷል። ምን ምን አሉ?
እንዳልኩ መንታ መንገድ፣ ማለዳ እኔ ያልተሳተፍኩባቸው ናቸው።
መንታ መንገድ አለ። መንታ መንገድ፣ ማለዳ።
ከዛ በኋላ ማስታወቂያ ወጥቶ ነበር፣ እኔ አልሰማሁም በአጋጣሚ። ስብራት የሚባለው ሲጀመር አራተኛው ማለት ነው። መስፍን አሰፋ ደወለልኝ። ከሰዎች ስልክ ወስዶ ሴት ደራሲዎች መሳተፍ አለባቸው ተብሎ እና ወደ 13 ሴቶች ሄድን። እዛው እንትን ነበር፣ ፈተና ነበር። አንድ scene በሁለት ገጽ ሰርታችሁ የአንድ ክፍልን ታሪክ ሊያስረዳ የሚችል አንድ ትዕይንት ጽፋችሁ ስጡንና ሄዱ አሉ። ጽፈን ሰጥተን ሄድን።
እዛው ቁጭ ብላችሁ?
አዎ፣ እዛው ቁጭ ብለን ይዘን ሳምንት ወይም 5 ቀን ይመስለኛል መስፍን አሰፋ ደወለልኝ እና ያው አንቺን ተቀብለናል፣ እንትኑ አሰልፈነዋል አለኝ። ሄድኩ እና ያው ስብራት በአብዛኛው ስለ ሴት ልጆች ግርዛት የሚያወራ የነበረው እና የግዴታ መዞር አለብህ ሀገሪቱ ላይ። ለመጀመሪያ ጊዜ እንግዲህ የኢትዮጵያን ዳር ዳር እየወጣሁ ያየኋት የእሷን ነው።
የሚገርም ነው እንግዲህ ከ13 ሴት በቃ አንቺን ብቻ አለፍሽ ማለት ነው በአንድ ፈተና ወይስ ሁለት አልፋችሁ ምናምን?
አይ በቃ።
በቃ አንቺን መረጡ።
ፈተናው ምንድን ነው? ትችላለህ አትችልም ነው። አንድ ክፍል ውስጥ ለምሳሌ የሆነ ታሪክ አለ። ያ ክፍል ለምሳሌ አምስት scene ሊኖረው ይችላል፣ አራት scene ሊኖረው ይችላል። አንዷ scene ግን ጠቅላላ ክፍሉን የምታስረዳ መሆን አለባት።
ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
Population Media Center ስብራት በሚለው የሬዲዮ ድራማ እስከ ሶማሌ ድረስ በጣም ጠረፍ ድረስ እየሄዱ የማየቱ ነገር፣ እዚህ ሆነን ከተማ ሆነን በተለይ የፈጠራ ሰዎች ቁጭ ብለን የምናስበውና ስለ ማህበረሰባችን ሄደን ስናየው አንዳንዴ ተገላቢጦሽ ሊሆን ሁሉ ይችላል። እና እዛ ሄዶ ማየቱ ላይ አንቺ ጋር ምን አዲስ ነገር ጨመረልሽ? ምን ምን አገኘሽበት?
እንዴ ብዙ ነገር ነው ያለው። ማለት ይሄ የምታወራለት የምጽፍለት ማህበረሰብ ማን እንደሆነ ነው እዛ ጋር ሄደህ የምታየው። እና ብዙ ጊዜ ትሸዋወዳለህ ሳታየው የምጽፍለት ማህበረሰብ። ለምሳሌ እኛ ስብራት ሲሰራ ጥናት መጀመሪያ ተሰርቶ ነው የመጣው። በተመረጡ ቦታዎች ላይ በግርዛት ዙሪያ፣ በሴት ልጅ ግርዛት እኛ ጥናቱን አይተን ከዛ ደግሞ ከማህበረሰቡ ጋር መገናኘት ስላለብን ሄድን ነው። እዛ ስንሄድ ግን በህብረተሰቡ የሚነግርህ ለምሳሌ ከአንዲት ሴት ካልተገረዘች ሶማሌ ክልል ውስጥ በቃ ባል ራሱ አይፈልጋትም። እና እንደውም የነገሩን እዛ ከደረስን በኋላ ከካናዳ የመጣ በጣም የተማረ ሰው የተገረዘች ሴት ካልሆነች ሌላ አልፈልግም ያለበትን አጋጣሚ ነው። ምክንያቱም አዎ፣ ብዙ ዓመት የኖረ።
ካናዳ ተምሮ የመጣ ሰው?
ይሄንን ካላወቅ አሁን እንዴት ብለህ ነው የምታስተምረው ልጃችሁን አታስገርዙ ብለህ? እና ከባድ ነው በጣም።
ስለዚህ የመማርና ያለመማር ጉዳይ አይደለም ማለት ነው ነገሩ።
እዚህ ውስጥ አለ፣ የሆነ ነገር አለ እዚህ ውስጥ በቃ የገባ እና ያንን በምን መንገድ ነው ማወጣው የሚለውን ሄደህ ከህብረተሰቡ ጋር አውርተህ የቱ ጋር ነው ስስን ክፍሉ ያለው እና ቤት በኩል ነው ይሄ እንትን የገባው የተሳሳተ አመለካከት፣ እሱን ካላወቅከው እንዴት?
በትክክል install የተደረገው ሶፍትዌር የት ጋር ነው የሚለውን ካላወቅሽ ዝም ብለሽ እንደው ጎጂ ነው ምናምን ስላልሽ ምንም የሚመጣ ለውጥ የለም።
አይሆንም፣ ማንም አይሰማህም። እና ምን ሁሉ ያደርጋሉ እዛ አካባቢ፣ ለምሳሌ አንድ ቦታ ላይ ይሰበስቡና ያስተምሯቸውና ከዛ ገራዦቹን አምጥተው በላጭ ምናምን ሁሉ እንዲሰብሩ ያደርጓቸዋል። በህዝብ ፊት በቃ ቃል ገብቻለሁ። ከዛ ምን ያደርጋሉ? ሌላ ሰፈር ይወስዱና ድግስ ተደግሶ ልደት ምናምን እየተባለ ልጆችን ሰብስበው እንትን ይላሉ፣ ያስገርዛሉ። እዛ አካባቢ አሁን ትልቁ የነበረው ችግር በዛ ወቅት በአንድ ወቅት የተወለዱ ልጆች በአንድ ጊዜ ነው የሚገረዙት። አንድ ወቅት ላይ እና ያቺ ገራዧ ከአያቷ ምናምን የወረሰችውን ቢላዋ ይዛ ነው የምትፈጽመው። እና በቃ ሲነግሩን እንዲህ በነጭ ሽንኩርት ጠረግ ጠረግ አድርጋ ሁሉ ይሉሃል። እና እነዛ ልጆች ሁሉ በቃ ኢንፌክሽኑ ምኑ ምኑ በቃ በጣም ነው የሚያስጠላው እዛ ጋር ሄደ ስትሰማው። ያው በተሻለን መጠን እንግዲህ ወደ 226 ክፍል ነው የጻፍነው። እና የአማራ ክልልም ኦሮሚያ ክልልም እንደዚሁ አይነት የተለያየ ነው ደግሞ እንትኑ። ለምሳሌ ሶማሌና አፋር የምታገኘውን አማራ አታገኘውም፣ ኦሮሚያ አታገኘውም ምናምን እንደዚህ።
የግርዛቱ አይነት
የተለያየ ነው በቃ። እና ዞሮ ዞሮ ግን ሄዶ የሚገጥመው ከምንድን ነው? ከሴት ልጅ ጨዋነት ጋር። በቃ ሴት ልጅ ካልተገረዘች ጨዋ አትሆንም። ሴት ልጅ ካልተገረዘች ለባሏ አትታዘዝም። ሴት ልጅ ካልተገረዘች አንገቷን አትሰብርም። ለምሳሌ አሁን ሶማሌ ክልል ምን እንደሚሉት እነሱ ወደ መስፋትም ነው የእነሱ ከባድ ነው። እና በቃ ሴት ልጅ ካልተሰፋች መንገድ ዳር እንደተቀመጠ ስኳር ነው ይለዋል። ማንም ይዘግነዋል። እና በጣም በቃ አስቀያሚ አስተሳሰብ ሆኖ ግን እንደ ባህል እንደ ትክክለኝነት የሚሄድ ነገር አለ። እሱን ሄደህ ካላየኸው ከባድ ነው።
ሳድዬ፣ አሁን እንደው አንዲት እናት እሷ ላይ ደርሶባት አይታው ከዛ ልጇን የምታስገርዘው አምናበት ነው ወይስ የማህበረሰቡ ጫና ነው? ተቀብለውታል? እንዴት ነው ነገሩ? አሁን እናቶቹ
እንደ እምነት እንደ ሃይማኖት የተወሰደ ነገር አለ። በተለያየ ባህል ነው በነገራችን ላይ፣ በዚህ በግርዛት ብቻ አይደለም። በተለያየ አመለካከታችን እንደ እምነት የወሰድነው አለ፣ እንደ ሃይማኖት። እናቶቹ ናቸው push የሚያደርጉት የሴት ልጆቻቸው መገረዝ። ምክንያቱም ባል አያገባላቸው በቃ አያገቡም። ባል ካላገቡ ደግሞ ታውቋለህ የማህበረሰቡን አስተሳሰብ እና በቃ ያንን ለማውጣት ልጇን push አድርጋ በግዴታ መገረዝ አለባት ተብሎ ትገረዛለች። እንደውም አባት ብዙም እንትን አያደርግም፣ ተሳትፎ የለውም።
ይገርማል።
እናቶች ናቸው ያንን የሚያደርጉት። እኛ ብዙ ወቅት ስንሰራ ያንን ነበር ያገኘነው።
ታዲያ አሁን ይሄን እንዴት አድርጋችሁ አቀረባችሁት? አሁን ይሄንን አይነት ከባድ እምነት አይምሯቸውን ለመቀየር እንደው ምን አይነት ዘዴ ትጠቀማችሁ?
እንግዲህ ምንድን ነው ያደረግነው? ከየክልሉ አሁን Population የሚሰራው ድራማ ምንድን ነው fictional የፈጠራ ከተማዎች እንሰራለን። እና ግን እዛ ከተማ ውስጥ ለምሳሌ አንድ ከተማ አለ። ከዛ የሆኑ የገጠር አካባቢዎች አሉ፣ ትንንሽ ከተሞች አሉ። አንድ አራት setting ይሰራ እና እዛ ውስጥ የኢትዮጵያ ማህበረሰብ ችግር አለበት የምትለውን ታመጣና ታስቀምጠዋል። እዛ ውስጥ ትከታለህ። አስተሳሰቡን ባህሉን ትከትና ከዛ በኋላ ነው በነዛ በማይታወቁ ምድር ላይ በሌሉ ከተሞች ነው ገጠሮች ነው የምንሰራው። ያ ምንድነው የሚሆነው? ምንድነው የሚያመጣልህ? ለምሳሌ ሶማሌ ያለው ሰውዬ ሲሰማው እሱን የሚመስል ሰውዬ እዚህ ጋር አለ፣ ግን ቦታውን አያውቀውም። ስለዚህ የራሱ ታሪክ አድርጎ ይወስደዋል። ኦሮሚያ ክልል ያለውም አማራም ያለው ትግራይም ያለው እንደዚሁ ነው። እንደዛ ነው ያደረግነው። በአብዛኛው ከሁሉም ባህል አስተሳሰብና ችግር አምጥተን እነዚህ እንትኖች setting ኦች ውስጥ ነው የከተትነው።
ስም ሳትጠሩ፣ ሶማሌ ክልል ሳትሉ፣ አፋር ሳትሉ አዲስ ከተማ
አዳዲስ ስም ይሰጣቸዋል ከተማዎቹ። ከዛ በኋላ ይሰራል እና እሱ በጣም ከባድ ስለነበረ የስብራት ታሪኮች ወደ 226 ክፍል ነው ሄደው።
በስመ አብ።
ምክንያቱም የተለያየ ነው ብያለሁ። በየአካባቢው ሁሉንም ለማስተናገድ ብዙ ነው የደከምንበት።
እኔ እንደው Population Media Center የሚባለውን ተቋም በጣም ነው ማደንቀው። አላውቀውም የማን ይሁን ማን ያስተዳድረው ምናምን፣ ግን ከቀን ቅኝት ጀምሮ በማያቸው ነገሮች ማለት ነው በትክክል ህብረተሰቡ ችግር ውስጥ ተገብቶ ግን ደግሞ ለአርቲስት ቦታ ተሰጥቶ አርቲስቱ እዛ ድረስ ሄዶ እንዲያይ ለ art ኡ ተገቢውን ክብር ሰጥተው ይሄንን ጥናትም አድርገው ምናምና ችግር ፈቺ የሆነን ነገር ነው ድራማ አድርገው የሚያቀርቡት።
በጣም።
ኢትዮጵያውያን ናቸው ወይስ የነጮች ነው?
ኢትዮጵያ ማለት ያው ዋናው ቢሮ ያለው አሜሪካ ነው፣ ግን የ Population ዶክተር ንጉሴን ታውቃቸዋለህ?
በአካል አላውቃቸውም።
በጣም ጠንካራ ሰው ናቸው።
አይደለ?
በጣም።
በእውነት።
እና በእውነት ደግሞ ኢትዮጵያን አገልግለዋል። ምክንያቱም እዛ ቤት የሚሰራው ስራ እንግዲህ ነግሬሃለሁ፣ ከስብራት በኋላ ምዕራፍ፣ የረገቡ ፈትሎች፣ የብርሃን አጽናፋት ያለቁ ስራዎች ሰርቻለሁ። አሁን ደግሞ ንቃቃት የሚባል አዲስ የጀመርኩት አለ። በሙሉ በቃ የኢትዮጵያን ችግር ለመፍታት ነው የሚሰራው እና ምክንያት እዛ ውስጥ ስላለው ድካሙን አየዋለሁ፣ እውነቱን አየዋለሁ፣ መጨረሻ ላይ ደግሞ ውጤቶቹን አያለሁ። በጣም ብዙ ሰው ነው የሚደውለው እና በክፉ character ኦች ሁሉ ተበሳጭተው የሚመጡ ሰዎች ነበሩ።
ወይኔ አዎ።
አገናኙኝ ይገለዋለሁ የሚሉ።
ማንን? የትኛው ድራማ ላይ?
ለምሳሌ አንዴ ስናፍቅሽ እኛ ስብራት ላይ ያልኩህ አሁን የግርዛት ላይ ስናፍቅሽ ተስፋዬ የ negative character ዋን role ነበር የምትጫወተው እና አንድ ሰው ከሆነ ክልል መጥቶ መስፍን አሰፋን የነገረኝ አገናኘኝ አለው። ለምን ፈለግካ ሲል በቃ አገናኘኝ አለ። የት ነው የምትሰራው? አይ አሁን መዘጋጃ ቲያትር አላት መሰለኝ ካልኩ በኋላ አለ ግን ለምንድን ነው የፈለግካት ስለው እንደሷ አይነት ሴት ህይወቴን በጥብጣብኛለች እና ልገላት እፈልጋለሁ።
እሺ።
እንዴ ቁጭ አድርጌ ያለ አሳምኜ ነው እንዴ እቺ እኮ የተጻፈ ነገር ነው እንትን ያለችው እና አንተ የምትላትን ሴት ልትሆንም አትችልም፣ ራሷን በህይወቷ እንደዛ አይደለችም ብዬ አሳምኜ ነው የለቀቁት።
አረጋግጦ።
ዊሊ ኢትዮጵያ።
በዓለም አቀፍ የጉዞ ቱሪዝምና የቋንቋ ትምህርት ላይ ከፍተኛ እውቅና ያተረፈው፣ አሁን ደግሞ ዊሊ ኢትዮጵያ የዩቲዩብ ቻናልን በመክፈት የእንግሊዝኛ ቋንቋን በአጭር ጊዜ ውስጥ አቀላጥፎ እንዲናገሩ የሚረዳው በሚስተር ዊሊ የተዘጋጀ subscribe በማድረግ በሚስተር ዊሊ የተዘጋጁትን የእንግሊዝኛ ቋንቋ ትምህርቶች ከቤተሰቦ ጋር በመሆን ይከታተሉ።
ስብራት እንግዲህ 4 ዓመት በላይ ማለት ነው።
ከ2 ዓመት በላይ ሄደ። በሳምንት 2 ቀን ስለሆነ።
2 ቀን ነው በሳምንት ከሆነ 2 ዓመት ከምናምን ነው የሚሆነው። እሺ፣ ቀጥሎ ወደ ምን ድራማ ሄዳችሁ?
ከዛ በኋላ ወደ ምዕራፍ።
ምዕራፍ
ወደ ተባለ ድራማ ሄድን። ኢትዮጵያ ሬዲዮ ላይ ነበር የሚሄዱት።
እሺ።
ከዛ 97 ላይ ደግሞ ይደገማል።
Okay።
ምዕራፍ ስለ በጤና ኤክስቴንሽን ዙሪያ ላይ ነበር የተሰራው እና አንዳንዴ ያው ታውቃለህ፣ ለምሳሌ እጅህን ታጠብ ከመጸዳጃ ስትወጣ ትለዋለህ።
እሺ።
እዚህ ጋር ኮዳ አንጠልጥልና እዚህ ጋር ውሃ ሞልተህ ሳሙና ደግሞ እዚች ጋር አድርገህ
ያለ ገጠር ማለት
ሰው ልብሱን ማጠቢያ ሳሙና የለውም እና ይሰብኩታል እንደዚህ እያሉ። እኔ ለራሴ ልብሴን ማጥብበት የለኝም ይላል።
በንዶር ነው ልብሱን የሚያጥበው።
ሄጄ እንደማመጣ ታውቃለህ። እንደዚህ እንደዚህ አንድ ሰዓት ተጉዤ ነው እና በጣም በቃ የሚመጡት የማህበረሰብ የመለወጫ ፕሮግራሞች ከኛ ጋራ ሆድና ጀርባ ናቸው። አይጠሉም። ከኛ ጋር አይደለም የሚሄዱት፣ ተጠንተው እኛን መስለው ከኛ ውስጥ ወጥተው አይደለም። ብዙ ጊዜ copy paste ነው የሚደረገው አዎ።
ከውጭ ሀገር።
ስለዚህ ያንን ደግሞ እንደገና እየዞርን ጠይቀን የጤና ኤክስቴንሽኖቹ ጋር ያለው ችግር ራሱ በወቅቱ ምንድን ነበረ የሚያደርጓቸው?
እሺ።
ለምሳሌ 10ኛ ክፍል ውጤት ያልመጣላቸው ልጆች ነበር ሰብስበው ያሰለጠኑት። ከዛ ጤና ኤክስቴንሽን ሰራተኛ አደረጓቸው።
እሺ።
እሷ የተወለደችበት ቀበሌ ላይ ነው የምትሰራው።
እሺ።
እዛው ነው መኖር ያለባት። ለምሳሌ ባል ማግባት ቢኖርባትና ባልየው ሌላ ቀበሌ ቢሆን መሄድ አትችልም። እስከዛ ድረስ የሄደ እኛ እዛ ውስጥ ገብተን ስናየው የነበረው challenge የሚገርም ነበር። ማህበረሰቡ የሚያቀርብልህ እንትን እንዴ ኮዳውን እኮ እኔ አላገኘውም ልገዛው ራሱ ነው የሚለው። እዚህ ጋር አንጠልጥለህ የምትለኝ መጸዳጃ ቤት ቆፍር የምትለኝ እሺ፣ ከዛ አስቆፈርኩት እና በምንድን ነው የምሰራው? ቆርቆሮ እንዴት ብርቅ እንደሆነ ታውቃለህ።
Wow፣ ቤቱ እንኳን ሳር ነው እንኳን ቆርቆሮ ለሽንት ቤት
ሁሉ እና ከብት ላይ ትለዋለህ።
ከብቶቹን ከቤት ውስጥ ለያቸው።
ለይና ለብቻ ስትለው እሺ እኔ ገንዘቡንስ አገኘው ለየሁት፣ ግን ከሌባ ማን ነው የሚጠብቅልኝ ነው የሚለው።
የሚገርም ነው። በቃ እኮ ማለት ሀገር በፕሮፓጋንዳ በምናምን እኮ አይደለም የሚቀየረው አይደለ?
የዛኔ አሁን ለምሳሌ እንትን ሄደን ነበር፣ አውራምባ ድረስ ሄደን ነበር።
እሺ።
ምክንያቱም አውራምባ የሆነ የተለየ ማህበረሰብ አለ ከዛ ጋር ካለው እና በሆነ በቃ ምንም በማይቀበል ማህበረሰብ መሀል ብቻቸውን ብዙ ነገር የተቀበሉ ሰዎች አሉ።
እሺ። Okay።
እና እዛ ስንገባ በቃ የቤታቸው ጽዳት ባላቸው ነገር ነው የሰሩት እና የሚገርም ነበር። በቃ የተወሰነ ድራማው ላይ ልናስገባቸው ሞከርን። ወንድ ልጅ ሚስቱን ስራ በስራ ሲያግዝ፣ ወንድ ልጅ እንጀራ ሲጋግር ደርሻለሁ።
እሺ። ከዚህ ቀጥሎ ያለው ድራማ ምን ነበር?
ከዛ በኋላ የረገቡ ፈትሎች ነው። ወጣቶች ላይ ነበር የተሰራው እሱ።
እሺ።
እነዚህ ሱስና HIV ላይ ነው የሰራ ነው።
የከተማ ወጣቶች ነው?
ከተማ ነክ አካባቢዎች ነበሩ።
Okay።
ከዛ በኋላ የብርሃን አጽናፋት መጣ።
ርዕስ ደግሞ በጣም በቃ ጸዳ ጸዳ ያለ ርዕስ ነው የምታወጡት።
እሱን ደግሞ እኔ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም ሰራ ነው።
Okay።
እሱም ልክ እንደዚሁ የማህበረሰቡ ችግሮች ላይ ነው። በተለይ ይሄ ያላቻ ጋብቻ ላይ፣ ጠለፋ ላይ ምናምን ነበር። በተወሰነ መጠን የጤና ኤክስቴንሽኑ ገብቶ ነበር። እነሱን ልክ እንደ role model ማውጣት የሚል ነገር ነበረው የመጣው ሀሳብ ላይ እና እነሱን እንደ አንድ እንትን ይዘን ከዛ ደግሞ እነዚህ የሚዳሩት በልጅነታቸው የሚዳሩት ልጆች ላይ ነው የሰራ ነው እና እሱ ድራማ ላይ ያገኘ ነው ምንድን ነው በቃ ልጅቷ ቶሎ ካልተዳረች ትበላሻለች ብሎ ነው የሚያስበው ሰው አንደኛ። ሁለተኛ በተለይ ለሴት ልጅ የኑሮ ዋስትና የለውም። ለምሳሌ ውሃ ልትቀዳ ስትሄድ ልትደፈር ትችላለች፣ ምናምን ልትጠለፍ ትችላለች። ስለዚህ አንደኛው ችግሩ ቤተሰብ ይህንን ነው የሚፈራው። ወይ ትደፈርና ታረግዝና ከዛ ደግሞ የእኛ ማህበረሰብ እንትኑን አስተሳሰቡን ታውቀዋለህ።
ትክክል።
አባት የሌለው ልጅ አርግዛ አንዲት የ12 እና የ13 ዓመት ልጅህ ምንድን ነው የምትሆነው? ቀጥሎ ደግሞ ምን ይሆናል? ከኑሮ ጋር ይያያዛል። ይሄ በልጅነት መዳር ለምሳሌ የሴት ልጅ ቤተሰብ ድሃ ይሆናል፣ ብዙ ገቢ የሌለው ይሆንና ብዙ መሬት ያለው ከብት ያለው ትፈልግና ሁሉ ነው በቃ እና በቃ እሱ ብቻ ይወስድ ይውሰድልኝ ነው።
ጥሎሿል Okay፣ ይውሰድልኝ ነው።
ይውሰድልኝ በቃ እኔ ምክንያቱም አትችልም፣ ማሳደግ አትችልም። እንደገና እንትን ማለት ይሄ ልጅ አለመመጠን ራሱ የሚያመጣው ችግር ነው። ይያያዛሉ ሁሉም ችግሮች ጋር ስትሄድ። ለምሳሌ ልጆች አሉ፣ ሴት ልጆች አሉ። እነዛን ማኖር የማትችልበት ብዙ ስለወለድክ ነው። ስለዚህ እሷን ማኖር ስለማትችል ትድራለህ። እንደዚህ እንደዚህ እያለ ይቀጥላል። ይያያዛሉ ሁሉም ችግሮች።
እንግዲህ አሁን ሳዳ ከእሾሃማ ወርቅ ጀምሮ ከዛ በኋላ ከስብራት ጀምሮ ማለት እንደው በመሀል አራት አራት ክፍል ምናምን ምጽፊያቸው፣ ጋዜጣ ምጽፊያቸው ምናምን እንዳሉ ሆነው በትልልቅ ሀገር ሊቀይሩ የሚችሉ፣ ሀገር ሊያድኑ የሚችሉ ስራዎች ከስብራት ጀምረን እንደው ሁለት ሁለት ዓመት እንኳን ብንል አራት ስራዎችን በ180 ክፍል፣ በ200 ምናምን ክፍል፣ በምናምን ክፍል በደራሲነት ተሳትፈሻል። በዚህ ደረጃ ሬዲዮ ላይ ለአመታት 8 ዓመት በትንሹ አይደል? በእነዚህ እንኳን ስለዚህ ለአመታት ሀገር የሚቀይር ትልቅ ስራ ነው እየሰራሽ የቆየሽው። በዚህ መሀል እንደው ከልምድ አንጻር ለምሳሌ ከፈረንጆች ጋር ሰርተሻል አይደል? እኔ እንኳን በአይኔ ያየሁት አለ የኛ ውስጥ። ከፈረንጆች ጋር እንዴት ነው የሚሰራው? እንዴት ነው የሚያውቁት እነሱ የእኛን ሀገር ባህልና እውነታ ያውቁታል ወይ መጀመሪያ? ከዛ ልዩነቱስ ምን ያህል ነው? ከፈረንጆች ጋር ስትሰሪስ እሱስ challenge ነበረው ወይ? እሱ ላይ እስኪ እናውራ።
ያው ከፈረንጆቹ ጋር ስንሰራ ሌላ ነገር ነው። እኔ population ከሰራሁት ሌላ ነገር ነው እዚህ ጋር የነበረው። ምክንያቱም እነሱ መጀመሪያ ሲመጡ አስጠናን ብለው ያሉት ነገር ነው። አስጠንተናል፣ በቃ በዚህ ላይ ነው የምንሰራው።
ጥናት።
ነብዩ ነበረ። እሱ ደግሞ population ልምድ ስለነበረው ረጅም ዓመት population ሰርቷል። ያው መወጣት ስለነበረበት ወጣን፣ አየነው። እነሱ ካመጡት ጥናት ብለው ካመጡት ጋር ብዙ የሚጋጭ ነገር ነው ያገኘነው።
በአካል ስትሄዱ?
በአካል ስንሄድ ሁሌ ስትሄድ አዲስ ነገር ታገኛለህ። ሁልጊዜ። እና ያው እነሱ ያስቡት የነበረውና እዛ ጋ ያለው ነገር ይለያይ ስለነበር የግዴታ ምንቀርጻቸው character ኦች ላይ እነሱ ካሰቡት ውጪ መሆን ነበር። ለምሳሌ የእሙዬ character ላይ አባትየው በጣም ይደባደባል፣ ይረብሻል፣ ይሰክራል ምናምን እና በጣም ይከራከሩ ነበር። በዚህ መጠን ሰውየው መጥፎ መሆን የለበትም እንዴ አለበት እንጂ በቃ ምክንያቱም negative character ነው። ምንድን ነው አሁን ቤተሰብን የሚያፈርሰው አንዱ ምንድን ነው? የቤተሰብ አባል አስተሳሰብ ነው አለም ያን ቤተሰብን የምታስተዳድርበት treat የምታደርግበት መንገድ ነው የሚያፈርሰው። የሰው አስተሳሰብ ነው ሁሉን ነገር የሚገነባው የሚያፈርሰው። እና በቃ ይሄ ሰውዬ እንደዚህ ከሆነ የማይደባደብበት የማይጮህበት ምክንያት የለም። እና እንጨቃጨቅ ነበር በ character ኦች ላይ፣ አይ እገሌ እኮ እንዲህ መሆን የለበትም። ለምሳሌ የጋሻው ቤተሰብ ያ ነው። እነ ሙዬ ደግሞ እህቷና ሙዬ የነበራቸውን ነገር አይተሃል። ያላት challenge ትምህርት ቤት ውስጥ ታውቀዋለህ። እና ያን ሰውዬ ለማምለጥ መጥፎ መንገድ አልተከተለችም ልጅቷ። ወዴት ነው የመጣችው? ራሷን
በአንድ ወደ መፍጠር ወደ ምናምን።
ግን እዛ ጋ አሁንም ያ ሰውዬ አለ። ስለዚህ ያን ሰውዬ እሷን ዝም ብለህ አጉልተህ ለማውጣት ያን ሰውዬ ማጥፋት አትችልም። ያን ሰውዬ መቀየር አትችልም። እንደዛ አይነት እንትን ነበረው ስንሰራ። እና እንደውም የመጀመሪያው season ሲሰራ እኔ መስፍን ጌታቸውና መሪሳ የምትባል የእንግሊዛዊት ጸሐፊ ነበረች። ለሶስት ነው የሰራነው። ገጠር scene ኦች አሉት፣ የከተማ scene ኦች አሉት። እና ገጠሩ ላይ ምን ሰርታ መጣች? ከጀርባ ገጠር ነው የነ ለምለም ቤት፣ ከብቶች ሲጮሁ ትሰማለህ። ከዛ ወንድሞቹ የለምለም ወንድሞች ደግሞ እዚህ ጋር በማንኪያ ይጣላሉ።
ቤት ውስጥ። እንግሊዛዊ ነች ይሄን የምትጽፈው።
ሌላኛው scene ላይ ደግሞ እናቷ እንዲህ ከእንቅልፏ ስትነሳ የአልጋ እንትን ድምፅ ይሰማል፣ የመንጫጫት።
ሲገላበጡ አልጋው ይንጫጫል። ገጠር ውስጥ ማለት ነው።
እንዴ ሊሆን አይችልም። ምክንያቱም እነዚህ ሰዎች ማንኪያ ካላቸው ምን ይሰራሉ እዛ ጋር? በቃ አታውቀውም የእኛን ማህበረሰብ። ተጨቃጭቀን እኔና ነብዩ መስፍን ተጨቃጭቀን ብዙ ነገር ቀይረናል። እሷ ከሰራቻቸው ነገሮች ውስጥ።
ቆይ ሳዲ፣ የዚህ ጋር አንድ ነጭ ኢትዮጵያ ውስጥ መጥቶ እንኳንስ የገጠር የከተማንም scene ቢሆን መጻፍ አለበት ብለሽ ታምኛለሽ?
የለበትም።
የለበትም። እኔም እንደዛ ነው የማምነው።
እኛ በጣም ተከራክረናል። በዛ ወቅት በጣም ነው የተከራከርነው። መጻፍ የለባትም እሷ ብለን። ግን ያው ሁለተኛው season ላይ ወጣች። የመጀመሪያውን season ም እሷ የሰራቻቸውን ክፍሎች እኔና ነብዩ ተካልኝ አስተካክለናል። ቁጭ ብለን በቃ ግን ተቆጡ፣ ለምን ነካችሁት ብለው። ግን ግዴታ ያው መንካት ነበረብን፣ አስተካክለናል።
ሙያ አላቸው። እኔ አሁን ነጮቹን በጣም ማከብረው በጣም ጎበዝ ናቸው። Script እንዴት እንደሚጻፍ ማስተማር ላይ፣ ምናልባት supervise ማድረግ ምናምን ላይ they can፣ ግን ድርሰቱን creativity ውን የገጠሩን ግን ለመጻፍ እኮ እኔ ለምሳሌ ጅራፍ እንዴት እንደሚጮህ፣ እንካ ሰላንቲያ እንዴት እንደሚባል፣ እንቆቅልሽ የእሳት ዳር እንዴት እንደሆነ፣ ተረት እሱን ማወቅ ይጠይቃላል። Even ለመፍጠር ራሱ እኮ።
ኢየሩሳሌም ጀነራል ትሬዲንግ ከ20 በላይ ሲኖትራክ መኪናዎችን መከራየት ይፈልጋል። ክፍያ የነዳጅና የሹፌር አበል ተችሎ በወር 70 ሺህ ብር። ስልክ 0991 22 80 49።
አንቺ ከነጮች ጋር ስትሰሪ ምን አገኘሽ? ጥሩ ነገር እኛ ጋር የሌለ ጥንካሬ ምን አገኘሽ?
እነሱ ጋር ብዙ ነገር አለ። መጀመሪያ ስለምጽፈው ነገር ማወቅ፣ ስለምጽፈው ርዕሰ ጉዳይ ማወቅ፣ ከዛ ደግሞ እንዴት እንደምታስቀምጠው እነሱ በቃ structure ሰርተው ነው የሚመጡት። መዋቅሩን ሰርተውት ነው የሚመጡት። ብዙ ነገር ተምሬያለሁ በዛ። ያቺን መዋቅር ስትሰራት አትዛነፍም። ፈልገውን ነገር ትላለህ። ገባ? ያ እንትን ከሌለህ ግን ልትዘባርቅ ትችላለህ። እኔ አሁን እንደነገርኩ ሬዲዮ ጽፌያለሁ፣ እንደፈለግህ ነው የምጽፈው። የራስን ሀሳብ፣ የራስን ታሪክ፣ የራስን character ነው የምጽፈው። ግን ወደ population media ወደ የኛ ስትመጣ የራሱ እንትን አለው። Structure ኡ ተሰርቶ፣ ታሪኩ ተጠንቶ፣ character ኦቹ ዳብረው፣ ለምሳሌ አንድ character ቁመቱ አሁን ሬዲዮ ነው አይታይም ማለት ነው። ረጅም ነው፣ አጭር ነው፣ ቀይ ነው፣ ምን አይነት ልብስ ነው የሚለብሰው፣ ይሄ ሁሉ ይሰራል።
ለሬዲዮ።
ምን ማለት ነው? ያ ሰውየውን በደንብ ታውቀዋለህ ማለት ነው። የሚጠቀመው በንግግሩ መሀል የሚጠቀመው ቃል አለ ወይ፣ ሲናደድ ምንድን ነው ብሎ የሚሳደበው፣ ያ ሁሉ ይሰራና እድሜው፣ አግብቷል ወይ፣ ጓደኛ አለው ወይ፣ እናቱ ምን አይነት ሰው ናቸው ምናምን እያልክ ይህንን እኔ ከነጮቹ ነው የተማርኩት።
ልክ ነሽ። ልክ ነሽ። ልክ ነሽ። Detail ገብተው ነው ሰውን ፈትፍተው የሚያወጡት። እሱ ላይ እንዳልሽው ደግሞ ውጤቱ ይታወቃል። በቃ እነሱ ሲሰሩ ይሄ ድራማ ተሰርቶ ሲያልቅ የሚያመጣው ውጤት፣ የሚለካ ውጤት ሁሉ እዚህ ላይ ልክ ነሽ። ሳይንስ ነው በቃ የሚያደርጉት፣ ነገሩ በጣም የተጠና ሳይንስ ነው የሚያደርጉት። እንትን ላይስ እንዴት ናቸው? ይሄ ሀሳብ መቀበል ላይ ለምሳሌ ሌላው አፍሪካ ሀገር ለፈረንጅ ሰዎች ተሽቆጥቁጠው እሺ ምናምን እያሉ የሚታዘዙባቸው አጋጣሚዎች አሉ፣ አሁንም ማለት ነው። ኢትዮጵያ ሲመጣ ደግሞ ካልመሰለሽ አትቀበዩም አይደል? ስትከራከሪ ስትጨቃጨቂው challenge ስናደርጋቸው እንዴት ነው ማለት expect ያደርጋሉ እንዲህ አይነት ነገር? ሴት ነሽ፣ ጥቁር ነሽ፣ እንዴት ነው አቀባበላቸው?
አንዱ ደስ ያለኝ ነገር ከነሱ ምንድን ነው መሰለህ? ከወንዶቹ ይልቅ እንደውም እኔን ነበር የሚሰሙት።
ኧረ ተይ።
አዎ፣ በጣም appreciate ያደርጉታል እኔ ጋ የነበረው። ደስ ያለኝ እሱ ነው። በአብዛኛው እኛ ሀገር ውስጥ ማናገኘው
አዎ፣ ልክ ነሽ።
እነሱ ጋር ግን በቃ ሴት ከሆንክ በተለይ የኔን ሀሳብ የመስማት እንትን ነበራቸው፣ ፍላጎት ነበራቸው። እንደውም በሌሎቹ story ዎች ላይ ስንከራከር ራሱ እስቲ ሰዓዳ ምንድን ነው የምትይው የሚሉት ነገር ነበር። በዚህ ላይ ምን ትያለሽ? ምክንያቱም እነሱ ምን ይላሉ? ሴት ከተለያየ angle ነው የምታየው። እንደ ወንዱ አለ። ለምሳሌ እንደ ሴት ሆኜ ላየው እችላለሁ፣ በወንዱ ጫማ ውስጥ ቆሜ ላየው እችላለሁ። እና እሱ ለእኔ በእነሱ በኩል ያለው ነገር ጥሩ ነበር።
በጣም ነው ደስ የሚለው። ተመልካቾቻችን፣ ከደራሲ ሰዓዳ መሐመድ ጋር እስካሁን ድረስ ስናወራ የቆየነው ስለ professional ሕይወቷ፣ በተለይ በጸሐፊነት ከመጽሐፏ ጀምሮ በተከታታይ ስለተሰሩት ድራማዎች አሪፍ ቆይታ ነው እያደረግን ያለ ነው። ሰዓዳ መሐመድ በሕይወቷ ካሳለፈቻቸው ውጣ ውረዶች መካከል አንድ ትንሽ ከበድ ያለ ፈተና አጋጥሟት የነበረበት ወቅት እንዳለ አውቃለሁ። ያንን ፈተና አልፋ ነው ዛሬ ፊታችን ቆማ እንዲህ በድጋሚ በስራዎቿ በጆሮአችንም በልቦናችንም እየደረሰች ያለችው እና እሱን በተመለከተ ደግሞ በሰፊው እንጨዋወታለን። የክፍል አንድ ቆይታችን ይህን ይመስል ነበር። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ነገ በክፍል ሁለት እንገናኝ።
እንግዲህ በቃ ትጀምር ሲባል እኔ ለረጅም ጊዜ ሳይታወቀኝ ነው እንደዚያ የሆነው። በጣም ነው የደነገጥኩት።
አዎ፣ ድንገት።
ምክንያቱም እኔ ታላቅ እህቴን በእንደዚሁ አጥቻለሁ በኩላሊት በሽታ።
ተይ እንጂ።
የሚያለቅሱ ሰዎች ነበሩ። ለምሳሌ አንዲት ማረሳት ልጅ ሀና ትባላለች። ዘመዷ ስላልሆንሽ አንቺ መስጠት አትችይም ብለዋት መታ ያለቀሰችውን እንትን አልረሳም። እኔ በጣም ነው የምወድሽ አለች። በቃ እንግዲህ ያልጠበቅኩት ነገር ነው የተፈጠረው። ምክንያቱም አንደኛ እኔ ሰው ይህን ያህል የሚያገኛል ብዬ አላሰብኩም። በጣም ብዙ ሰው ነው የተረባረበልኝ ነገር። ምክንያቱም አንዴ ነው በቃ ፌስቡክ ላይ ተለቀቀ። ከዛ ሚዲያው ተቀባበለው። በጣም ሚዲያው ሰራልኝ። በቃ እውነት ለመናገር የ dialysis ከጀመርኩ በኋላ ተስፋ ቆርጬ ነበር። ከዛ ግን በቃ ሰዎች ይመጣሉ፣ የተኛሁበት ድረስ ይመጡና እኔ እኮ አሁን ደም ልሰጥ ነው፣ ልሰጥሽ ነው የመጣሁት የሚሉ ሰዎች ነበሩ። ኩላሊት ልሰጥሽ። አሁን ኢትዮጵያዊ ባልሆን ኖሮ ምንድን ነበር የምሆነው? ምክንያቱም ሌላ ሀገር ብትሆን ይሄ እድል ላይኖር ይችላል። እና በቃ ገረመኝ እና ኢትዮጵያዊ መሆን ያስደሰተኝ በእውነት በጣም ኮራው። ሁለተኛ እድል ይሰጥሃል ማለት ነው። ኢትዮጵያዊ በመሆነ የመትረፍ ሁለተኛ እድል ይሰጥሃል።
አይገርም?
ኢብራሂም የሚባል ተማሪ አንድ ቀልድ ያሳየናል እንትን ላይ፣ ቲዩብ ላይ። በጣም ነበር ምስቀው ይዛል። ለምን እንደምስቅ አላውቅም፣ ግን በቃ ያስቀኝ ነበረ ማየው ነገር። እንግዲህ ልገባ ነው፣ ላልመለስ እችላለሁ፣ ግን በጣም በቃ ከአቅሜ ከቁጥጥሬ ውጪ ነበረ ምስቀው። እና ነርሷ መጣ፣ እኔ ኦፕራሲዮን ሊገባ እንደዚህ የሚስቅ ሰው አንቺን ያየሁት አለች። ብቻ በቃ እንደዛ ሆነን ያው ያክስቴም ልጅ አብሮኝ ይስቃል ምናምን፣ ገባን። አንዳንዴ ምንም መሆን እንደማንችል፣ ኢትዮጵያዊ ከመሆን ውጪ ምንም መሆን እንደማንችል ማሰብ ያለብን ይመስለኛል አሁን።
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ።
Subscribe በማድረግ በሚስተር ዊሊ የተዘጋጁትን የእንግሊዝኛ ቋንቋ ትምህርቶች ከቤተሰቦ ጋር በመሆን ይከታተሉ። ዊሊ ኢትዮጵያ የዩቲዩብ ቻናል። ለበለጠ መረጃ በ0967 35 0175 ይደውሉ። ዊሊ ኢትዮጵያ።
Willie Language and Computer Training Center, the best language academy in Ethiopia.
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።